ሰላም ጤና ይስጥልን። በሀገር ውስጥና በተለያዩ ክፍለ ዓለማት ሆናችሁ የምትከታተሉን የንቁ ሚዲያ ቤተሰቦቻችን፣ ይህ ንቁ ዜና ነው። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ሜሮን ተፈራ ነኝ። ቅዱስ ፓትርያርኩ ለሕክምና ከሀገር ውጭ እንደሚሄዱ ዛሬ በሰጡት መግለጫ ተናገሩ። ሶስና ተስፋዬ ተጨማሪ አላት።
ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለሕክምና ከሀገር ውጭ መጓዝ ማሰባቸውን በማስመልከት ዛሬ ከብፁዓን አበው ሊቃነ ጳጳሳት ጋር በጽርሐ መንበረ ፓትርያርኩ መግለጫ ሰጥተዋል። ቅዱስነታቸው በአስቸጋሪ የጤና ሁኔታ መቆየታቸውን ጠቅሰው ከሀገር ውጭ ለመታከም ማሰባቸውን ገልጸዋል። በተቻለ መጠን የተለየ ችግር ካልገጠማቸው ከአንድ ወር ባላነሰ ጊዜ ሕክምናቸውን አጠናቀው ወደ መንበረ ፕትርክናቸው እንደሚመለሱ የገለጹት ቅዱስነታቸው ብፁዓን አበው ሊቃነ ጳጳሳት ስለ ሀገርና ስለ ወገን እየጸለዩ ኃላፊነታቸውን እየተወጡ እንዲቆዩ ጠይቀዋል። የዓይን ሕክምናን ጨምሮ ሕክምናቸውን አጠናቀው እስኪመለሱ አባቶችና ምእመናን በጸሎት ያስቡኝ ያሉት ቅዱስነታቸው ብፁዓን አበው ሊቃነ ጳጳሳት የቤተ ክርስቲያንን ክብር አስጠብቀው ስራቸውን በኃላፊነት እንዲያከናውኑ አደራ ብለዋል። ሐምሌ 1 ቀን 2014 ዓ.ም ለሕክምና ሊሄዱ እንደነበር የተናገሩት ቅዱስ ፓትርያርኩ ሁኔታዎች ባለመመቻቸታቸው እንደቆዩ ገልጸው አሁን ግን ነገሮች ስለተስተካከሉ ሕክምናቸውን አጠናቀው እስኪመለሱ ምእመናንና ካህናት ተረጋግተው የሚጠበቅባቸውን ተግባር እንዲያከናውኑ መልእክታቸውን አስተላልፈዋል። ሚዲያችን ንቁ ሚዲያም ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በመልካም ጤንነት ወደ መንበራቸው እንዲመለሱ መልካም ምኞቱን ይገልጻል።
በዓለም መድረክ ቅድስት ሀገራችንን ኢትዮጵያን እያስጠሩ ያሉ ኢትዮጵያውያን አትሌቶች ውድድራቸውን ሲጀምሩ በጸሎት፣ ሲጨርሱ ደግሞ በምስጋና የሰማይ አባታቸውን ሲያመሰግኑ ታይተዋል። መምህር ሞገሱን ያለው ተጨማሪ አለው።
ዓለም በቴሌቪዥኑ መስኮት ሳይፈልግም ቢሆን ተዋህዶን ለብዙ ጊዜ ተመልክቷታል። በስመ አብ ብለው በስመ ሥላሴ ጀምረው አሸናፊነት ማማ ላይ ሲደርሱ በምስጋና ሲጨርሱትም ዓለም ተመልክቷል። በሥላሴ ስም አማትበው ሰይጣንን ክደው ጥቁር ማተባቸውንና መስቀላቸውን አንገታቸው ላይ አድርገው ዓለምን አቤት ያንተ ስራ ምን ይረቅ ምንስ ይደንቅ እያስባሉትም ይገኛሉ። አንዳንዶቹስ ይግረም ብለው የወላዲተ አምላክን ስዕል በዓለም መስኮት ላይ ይህች ናት የአሸናፊነት የሚስጥር ብለውም አሳይተዋል። ማርያም አንቺ ፍጪው እያሉ እናቶቻችን ያስቀመጡትን አደራ ተፈጭቶ እንደጠበቃቸው ሁሉ ዛሬ ላይ ደግሞ ሯጮቻችን ማርያም አንቺ ቅደሚ ብለው የሮጡም ተአምሯን በዓለም ላይ አሳይተዋል። የቀዳሚነታቸው ሚስጥር ወላዲተ አምላክ መሆን አስመስክረው አንቺን ይዞ ያፈረ የለም ተብሎ በዓለም የቴሌቪዥን መስኮት እንዲዘመርም አድርገዋል። ኢትዮጵያ የሚለው ስም ልዩ የአሸናፊነት ምልክት ሲሆን ማተብ ስትጨምርበት ደግሞ የበለጠ ያደምቀዋል፣ ያጎለዋል። ከአትሌት አበበ ቢቂላ ጀምሮ እስከ አሁኖቹ ያሉት ኢትዮጵያውያን ሽንፈትን የማይወዱና አንገት ለአንገት ተናንቀው ተፎካካሪያቸውን ድባቅ የሚመቱና የሽንፈትን ጽዋ ለተፎካካሪያቸው የሚግቱ ናቸው። ለዚህ ሁሉ ሚስጥር ደግሞ አጀማመራቸው በስመ ሥላሴ መሆኑ ነው። በሌላ በኩል ጻድቃኑን፣ ሰማዕታቱን፣ መላእክቱን በውስጣቸው ይዘው አሸናፊነታቸውን በዓለም ላይ አስከብረዋል። አትሌት ሻለቃ ኃይሌ ገብረስላሴ በዓለም አደባባዮች ስሙን ኃይሌ ኃይሌ እያስባለ ያስጠራ አትሌት ሲሆን ለዚህ ደግሞ ሚስጥሩ እንጦጦ ሐመረ ኖህ ኪዳነ ምሕረት እንደሆነች ገልጿል። ለክብሯ መገለጫ ይሆንም ዘንድ ያበረከተው ሜዳሊያ በገዳሟ ሙዚየም ውስጥ እየተጎበኘ ይገኛል። ሌላኛው በዓለም ላይ መሰረተ ሕይወት ማርያም ብላ ያዘመረችው አትሌት መሰረት ደፋር እናቴ አበረታቼ መድኃኒቴ እሷ ናት ስትል በዓለም ላይ አስመስክራለች። ዓለም አበረታች መድኃኒት እያለ በሚጨነቅበት ሰዓት የኢትዮጵያውያን አበረታች መድኃኒት ቅድስት ድንግል ማርያም መሆኗንም አስመስክረዋል። ከሰሞኑ ያየነውም የነ አትሌት ለተሰንበት ግደይም የዚሁ ተምሳሌት ነው። አትሌት ለተሰንበት ግደይ ካሁን በፊት ሩጠው የቀደሟትን በስመ ሥላሴ አማትባ ትንቅንቅ በሞላበት አሸናፊነቷን አስመስክራ በዓለም አደባባይ እጇን ከፍ አድርጋ ምስጋናዋን አቅርባለች። ሚዲያችን ንቁ ሚዲያ ለመላው ኢትዮጵያውያን እንኳን ደስ ያላችሁ እያለ ቀጣይ ውድድሮችም ድሉ የኢትዮጵያውያን እንዲሆን መልካም ምኞቱን ይገልጻል።
በኢየሩሳሌም የሶርያዊ የያዕቆባዊት ቤተ ክርስቲያን ሊቀ ጳጳስ ሞር ገብርኤል ዳሆ አረፉ። ተጨማሪ አለ።
በኢየሩሳሌም የሶሪያ ኦርቶዶክስ ቤተ ክርስቲያን ሊቀ ጳጳስ ሞር ገብርኤል ዳሆ በትናንትናው ዕለት በሀገረ ስብከታቸው ማረፋቸው ተገልጿል። ብፁዕነታቸው በጎርጎሮሳውያን አቆጣጠር በ1970 በሶሪያ የተወለዱ ሲሆን በ1984 እንደ አውሮፓውያን አቆጣጠር ሞር ኤፍሬም የነገረ መለኮት ቴዎሎጂካል ሴሚናሪ በመግባት ተምረዋል። በ1991 ዓ.ም. በምንኩስናም ቆብ የደፉት ብፁዕነታቸው ማዕረገ ቅስናን ከፓትርያርክ ሞር አግናጢዮስ ዛካ ሁለተኛ 1996 ዓ.ም ተቀብለዋል። እስከ 2016 እንደ አውሮፓውያን አቆጣጠር ድረስ በግብጽና በብራዚል ያገለገሉ ብፁዕነታቸው በ2019 እንደ አውሮፓውያን አቆጣጠር ማዕረገ ጵጵስናን ከብፁዕ ወቅዱስ ሞር አግናጢዮስ ኤፍሬም ሁለተኛ ተቀብለው የኢየሩሳሌም የዮርዳኖስና የቅድስቲቷ ምድር ሊቀ ጳጳስ በመሆንም አገልግለዋል። በአዲስ ከተማ ክፍለ ከተማ የሚገኘው የአበበ ቢቂላ የአምስቱ አድባራት የባህረ ጥምቀት ቦታ ሁለገብ ግንባታ ለማስጀመር መሰረተ ድንጋይ የማስቀመጥ መርሃ ግብር ተከናወነ። ሶስና ተስፋዬ።
በአዲስ አበባ በአበበ ቢቂላ ስታዲየም የሚገኘው የአምስቱ አድባራትና ገዳማት የባህረ ጥምቀት ቦታ ላይ ሁለገብ ግንባታ ለማስጀመር በትላንትናው ዕለት ሐምሌ 14 2014 ዓ.ም ብፁዕ አቡነ ሕዝቅኤል የቤንች ማጂ ሸካ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ሊቀ ጉባኤ ወመላከ ኃይል አባ ተክለ ሃይማኖት ወልዱ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ መጋቢ ሐዲስ አባ ጥዑመ ልሳን የልደታ አዲስ ከተማና ቂርቆስ ክፍላተ ከተማ ቤተ ክህነት ዋና ስራ አስኪያጅ በተገኙበት የመሰረት ድንጋይ የመጣል መርሃ ግብር ተከናውኗል። በባሕረ ጥምቀቱ ላይ ባሳለፍነው ዓመት በርካታ ስራዎች የተከናወኑ ሲሆን ግቢውን በአጸድ የማስዋብ እንዲሁም የመጠመቂያ ቦታን የማስተካከል ስራ ተከናውኗል። የመሰረት ድንጋይ የተጣለበትም የሁለገብ ግንባታ ሲጠናቀቅ ቋሚ አውደ ርዕይ ማሳያ ቦታ፣ ቤተ መጻሕፍት፣ የመጠመቂያ ገንዳ ሙሉ ስራ፣ የዳቦ መጋገሪያና ማከፋፈያ፣ ምግብ ቤት፣ ካፍቴሪያ፣ ሁለገብ የወጣቶች ማዘውተሪያ፣ የስፖርት ማዘውተሪያ እንዲሁም ቤተ መቅደስን ያካተተ መሆኑ ተጠቁሟል። የግንባታ ንድፍ ስራውንም መረብ አማካሪ ድርጅት እንዳከናወነው ለማወቅ ተችሏል።
በኮፕቲክ ኦርቶዶክስ ቤተ ክርስቲያን 1200 ህጻናት የተሳተፉበት እናንተ የዓለም ብርሃን ናችሁ በሚል መሪ ቃል የህጻናት በዓል ተከበረ። ተጨማሪ አለ። በግብጽ ኮፕቲክ ኦርቶዶክስ ቤተ ክርስቲያን የገርጋ ሀገረ ስብከት አንተ የዓለም ብርሃን ናችሁ የህጻናት በዓል እንቅስቃሴ መካሄድ የጀመረ ሲሆን ብፁዕ አቡነ መርቆሪዎስ የሀገረ ስብከቱ ሊቀ ጳጳስ በተገኙበት በዓሉ መጠናቀቁ ነው የተገለጸው። የኮጂ ልጆች ቻናል የተሳተፈበት በዓል ተግባራት እንደ አውሮፓውያን አቆጣጠር ባለፈው ማክሰኞ ሐምሌ 12 ቀን ጀምሮ ለ3 ተከታታይ ቀናት በሊቀ መላእክት ቅዱስ ሚካኤል ካቴድራል በሀገረ ስብከቱ መንበረ ጵጵስና ሲካሄድም ቆይቷል። የተለያዩ ትርኢቶች፣ መዝሙሮች፣ መጽሐፍ ቅዱስ በቪዲዮ፣ የአሻንጉሊት ቲያትር፣ ላብራቶሪ፣ የእጅ ጥበብ ስዕል፣ የተለያዩ ጨዋታዎች በበዓሉ ላይ ከቀረቡ መርሃ ግብሮች መካከል ይጠቀሳሉ። ለ3 ቀናት በቆየው በዓል ላይ ከሀገረ ስብከቱ የተውጣጡ 1200 የሚጠጉ በተለያዩ የእድሜ ክልል የሚገኙ ህጻናት መሳተፋቸውን የኮፕቲክ ኦርቶዶክስ ባህል ማዕከል በይፋዊ የፌስቡክ ገጹ ካሰራጨናቸው መረጃም ለመረዳት ችለናል። ሐምሌ 15 2014 ዓ.ም ከንቁ ሚዲያ ተዘጋጅቶ ወደ እናንተ ሲቀርብላችሁ የነበረው ንቁ ዜና ይህን ይመስል ነበር። ዜናዎቹን አዘጋጅቼ ወደ እናንተ ሳቀርብላችሁ የቆየሁት እኔ ሜሮን ተፈራ ነበርኩኝ። ሰላም ቆዩ።